በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የተራራው ስብከት የሚል ነው። እግዚአብሔርን አጋዥ አድርገን የ14ኛውን ቀን ትምህርታችንን እንጀምራለን። የማቴዎስ ወንጌል ምዕራፍ 5 ከቁጥር 7 እስከ ቁጥር 8 ያለውን በጸሎት መንፈስ ሆነን እናነበዋለን። የሚምሩ ብፁዓን ናቸው ይማራሉና፣ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ስመ መልካሙ ንጉሥ እናመሰግንሃለን። የረዳህን ጌታ፣ እስከዚህ ሰከንድ እንኳ ያገዝከን አምላክ፣ ለመናገር ጥበባችን፣ ለመስማትም ማስተዋላችን፣ ለመራመድ ኃይላችን፣ ለመኖር እስትንፋሳችን፣ ለመዝራት ተስፋችን፣ ለማጨድ በረከታችን ነህና በእውነት እናመሰግንሃለን። የዘላለም ቅዱስ እግዚአብሔር፣ ብዙ ያሉን ነገሮች ያሉን ይመስለናል፣ ያለህን ግን አንተ ነህና ሁሉ ሲለይ የማትለይ፣ ሁሉ ሲባክን በአቅምህ ያለ፣ ሁሉ ሲሸሽ እንዳቀፍክ ያለ፣ ሁሉ ሲጠላ በመውደድህ ያው የሆንክ ጌታ በእውነት እናመሰግንሃለን። ዕለት ዕለት ስለምታስገርመን፣ ነግቶ እስኪመሽ ድረስ ቸርነትህ ስለሚያስደንቀን፣ በእኛ ላይ ያለ ዓላማህ ደግሞ ፍቅር ብቻ ስለሆነ ጌታ ሆይ እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ፣ መውደድህ የማይደፈርሰው ዘመን የማይለውጠው የመውደድህ ዓላማ መውደድ ብቻ ስለሆነ ነውና በእውነት እናመሰግንሃለን። ሁሉን የምትይዝ ጌታ ስለ ቸርነትህ እጅግ አዳፋ እጅግም ደካማ እጅግ ሰነፎች ታካቾች ከምንሆን ከኛ ጋራ ያለ ባህርህና ያለ አቅምህ ያለ ደረጃህ ልትውል ስለፈቀድክ፣ እኛ ካለንበት መጥተህ አንተ ካለህበት ልታወጣን ስለፈቀድክ ምስጋና ለታላቅነትህ ይሁን። ቅዱስ ጌታ እንደ ቸርነትህ ጉባኤውን በመንፈስ ቅዱስ ባርክ፣ በክብርህ ቃል ኪዳን ከልል፣ ጸጋ ይርከፍከፍብን፣ በረሃነታችን ሁሉ በቃል ይርካ። ጌታ ሆይ በቤትህ የተተከልን የጽድቅ ዛፎች ብዙም የምናፈራ ፍሬያችንም ደግሞ ብዙዎችን የሚያጠግብ እንዲሆን የረካ ሕይወት እንድንኖር አንተንም ደስ ለማሰኘት ደግሞ እንድንወስን ለባሪያዎች ጸጋና ኃይልን ከጸባዖት ላክልን። ስለ ሁሉም ነገር ስላደረክልን ነገር ልንቆጥረው ስለሚሳንንም ነገር ለኛ ስላለ ፍቅር መግለጫ ስለሌለው ቅዱስነት ስለማይነገር በጎነት ጌታ ሆይ ተመስገን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። ባለፈው ሳምንት የሚምሩ ብፁዓን ናቸው ይማራሉና የሚለውን ርዕስ ተነጋግረናል። ምሕረት በጥሬ ትርጉም ብናየው የታሰሩትን ማስፈታት፣ በግዞት ያሉትን ማስለቀቅ ነው። ጌታችን ኢየሱስ ክርስቶስ ከእስር እንድናስፈታቸው ከግዞት እንድናስለቅቃቸው የፈለጋቸው ወገኖች አሉ።
የመጀመሪያዎቹ የበደል እስረኞች ናቸው። ሁለተኛዎቹ የረሃብ እስረኞች ናቸው። የበደል እስረኞች እኛን የበደሉ ወገኖች ናቸው። ሕሊናቸው ስላላረፈ መንፈስ ቅዱስም እየወቀሳቸው ስለሆነ ከዚህ እስራት ለመፈታት የእኛን ይቅርታ ይሻሉ፣ የእኛን ምሕረት ይፈልጋሉ። እነዚህን የይቅርታችንን ፈላጊዎች የምህረታችንን ደጅ ጠኚዎች መማር፣ ይቅር ማለት፣ በነፃ መልቀቅ በጌታ ፊት ምህረት ያሰጠናል። ራሳችንን በእግዚአብሔር ቤት የምናገኘው በሕግ መሰረት ሳይሆን በጸጋ መሰረት ነው። እኛም በጸጋ እየኖርን ሌሎችን በሕግ የምንዳኝ ከሆነ ከባድ ነው። ጸጋ ምንድነው ስንል የማይገባ ደግነት ነው። እግዚአብሔር የሚገባንን ቢሰጠን ያኔ ድሮ ጠፍተናል። እግዚአብሔር የሚገባንን ቢሰጠን ያኔ ድሮ ጠፍተናል። ዛሬ አለው የምንለው የማይገባንን እየተቀበልን ነው። እግዚአብሔር ለእኛ ይቅርታ ሲያደርግ ከህሊናችን ቀድሞ ከሰዎችም ቀድሞ ይቅር ይለናል። ለዚህ ነው እግዚአብሔር ይቅር እንዳለን እናምናለን፣ ህሊናችን ግን መልሶ ይከሰናል። ከበደል በፊት ነው፣ ከይቅርታ በፊት ቢሆን ኖሮ ወቀሳ ነው። ከይቅርታ በኋላ ግን ክስ ነው። ከይቅርታ በፊት ያለው ወቀሳ ለንስሐ የሚያበቃን ነው። ከንስሐ በኋላ ያለው ድምፅ ግን የክስ ድምፅ ነው። እግዚአብሔር እኛን ይቅር ለማለት ቆይ ላስብበት አላለም። ሳያስብበት ነው ይቅር ያለን። ያንን የጠፋውን ልጅ ታስቡታላችሁ። አባቱ የተቀበለው የኑዛዜውን ድምፅ ሰምቶ አይደለም። ወደ አባቱ ሀገር ወደ አባቱ ቤት የሚወስደውን አቅጣጫ በያዘ ጊዜ አባቱ መንገድ አጋምሶ ተቀበለው። ይቅር የምንባለው ስንንበረከክ፣ ይቅር የምንባለው ስናለቅስ፣ ይቅር የምንባለው በጌታ ፊት ስናነባ አይደለም። ለንስሐ ልባችን የቆረጠ ሰዓት እግዚአብሔር ይቅር ብሎናል። መንበርከኩ፣ መናዘዙ፣ ማልቀሱ፣ ማንባቱ እኛ እንዲቀለን ነው። እግዚአብሔር ግን ለንስሐ ልክ ስንወስን የዚያን ሰዓት ትቶልናል። እግዚአብሔር ያለ ድርድር ይቅር ብሎናል። እግዚአብሔር ያለ ቅድመ ሁኔታ ይቅር ብሎናል። ሰዎችም ይቅርታችንን ሲፈልጉ ያለ ድርድር ይቅር ልንላቸው ይገባል። በጌታ ፊት ያለ መበደልን ያህል አንድ ክብር አለ፣ በድሎ ይቅርታ መጠየቅ። ቅዱሳን የምንላቸው ሁሉ በቸርነቱ ያጸደቃቸው ቅዱሳን ናቸው። አብርሃም ብንል፣ ዳዊት ብንል፣ ሙሴ ብንል ያልበደሉ አይደሉም። በወደቁበት ግን ያልቀሩ ናቸው። በእግዚአብሔር ምሕረት ማመን የቅድስና አንዱ ፍሬ ነው። ስለዚህ ሰዎች ይቅርታችንን ሲፈልጉ ይቅርታ መስጠት አለብን። የሚምሩ ብፁዓን ናቸው ይማራሉና። የበደሉን ሰዎች፣ ያስቀየሙን ሰዎች፣ ያሳዘኑን ሰዎች የአምልኮን መንገድ የሚጠቀሙ ሊሆኑ ይችላሉ።
የእግዚአብሔር መንገዱ ግን አንድ ነው። እግዚአብሔር ዝማሪያችሁን፣ መባችሁን፣ ጸሎታችሁን እቀበላለሁ። ከዛ በፊት ግን የምፈልገው አንድ ነገር አለ። የበደላችሁትን ይቅርታ መጠየቅ አለባችሁ። ወገኖቼ በብዙ ችግር ውስጥ ማምለክ ይቻላል። በትንሽ ቅሬታ ውስጥ ግን ማምለክ አይቻልም። ሰዎችን ባሳዘንበት፣ ልባቸውን በሰበርንበት፣ በፈጠራቸው ላይ እንዲነሳሱ ባደረግንበት ስህተት እግዚአብሔርን ሳይሆን ሰዎቹን ራሳቸውን ይቅርታ መጠየቅ አለብን። እግዚአብሔር የሁላችን አባት ነው። ከሰማይ ወደ ምድር ሁላችንንም በፍቅር ዓይን ነው የሚመለከተው። አንደኛው በወንድሙ አዝኗል፣ አንደኛው ደግሞ በማሳዘኑ አሸናፊነት ተሰምቶ ተቀምጧል። ሁለቱም የጸሎትን መንገድ ይጠቀማሉ። ሰዎች በእኛ ላይ ያላቸው ቅሬታ ግን የአምልኮውን መንገድ ይዘጋዋል። ወገኖቼ ሰዎች ይቅርታችንን ሲፈልጉ ይቅርታ የምንሰጣቸው በእግዚአብሔር ቦታ ሆነን አይደለም፣ የተቀበልነውን መስጠት ስላለብን ነው። ስለዚህም የእግዚአብሔር ምሕረት በትክክል ማለፍ አለበት። እግዚአብሔር እኛን ይቅር ብሏል፣ እኛም ደግሞ ሌሎቹን ይቅር ማለት አለብን። እኛ የማይበደለውን እግዚአብሔርን በደልን፣ እኛ ደግሞ ልንበድላቸው የሚገባ ነገር ግን ቀድመውን በደሉን። ልንበደል የሚገባውን እኛን ስለበደሉ ይቅርታ ልናደርግ ይገባናል። ምንም ሰዎች እኛን ቢያሳዝኑ እኛ እግዚአብሔርን ያሳዘንነውን ያህል አያሳዝኑንም። የሚምሩ ብፁዓን ናቸው ይማራሉና። ሰዎችን ይቅር ስንላቸው ከበደል እስር ቤት ነው የምንፈታቸው። ከበደል ግዞት ነው ነፃ የምናወጣቸው። አለበዚያ ወገኖቼ እግዚአብሔርን ለማምለክ በእግዚአብሔር ቤት ለመኖር አቅም የለሽ ይሆናሉ። ይቅር ያልተባለ ማንነት አቅም የለውም። የክርስትና አቅሙ ይቅርታ ነው። ይሄ ብቻ አይደለም፣ በበደል ብቻ አይደለም፣ በረሃብ የታሰሩትንም መፍታት አለብን። በረሃብ የታሰሩትን በምንድን ነው የምንፈታው? በቸርነት ስጦታችን ልንፈታቸው ይገባል። ውጤቱ ምንድን ነው? የሚምሩ ብፁዓን ናቸው ይማራሉ። ሌሎችን ይቅር ባልን ቁጥር ይቅር እንባላለን። ለሌሎች ቸርነት ባደረግን ቁጥር የጌታ ቸርነት ይበዛልናል። ወገኖቼ ይቅርታ ስናደርግ ለራሳችን ክብር እየሰጠን ነው። ለመኖራችን ክብር እየሰጠን ነው። ለሰላማችን ክብር እየሰጠን ነው። ይቅርታ ማድረግ የማይገባቸውን ለሰዎች መስጠት ነው። ምክንያቱም የማይገባንን ከእግዚአብሔር ተቀብለናል። ይሄ ብቻ አይደለም፣ እግዚአብሔር ካልጣለን በሰው መቀየም ከንቱ ነው። እግዚአብሔር ከካሰን የሰዎች የትኛውም በእኛ ላይ ያስነሱት ውድመት ሊያጠፋን አይችልም። በሕይወታችን ላይ ስር ነቀል ለውጥ ሊያመጣ የሚችል እግዚአብሔር ብቻ ነው። ሰዎች ሊፈራረሙብን ይችላሉ። ጌታ ከስሩ ካልፈረመበት ግን አይጸናም። ኃይል የሱ ነው። ስልጣን የሱ ነው። ማዕረግ የሱ ነው። ሹመት የሱ ነው። አቅም የሱ ነው። ስልጣን የእግዚአብሔር ባይሆን ኖሮ አንኖርም ነበረ።
ሁላችንም እንደ ሰዎች ያኔ የሞትን እንደ ጌታ ያለን እግዚአብሔር ይመስገን። በሕይወታችን የመጨረሻ ቅጽበት የምንናገረውም ይሄን ነው። እንደ ሰው ያኔ የሞትኩ እንዳንተ ግን ያለሁ ነኝ ነው የምንለው። የሚምሩ ብፁዓን ናቸው ይማራሉ። እግዚአብሔር ብዙ የምህረት ስጦታ አድርጎልናል። እግዚአብሔር የአደባባይ ንጉሥ ብቻ አይደለም፣ የጓዳችንም ንጉሥ ነው። ደብቆ ያጎረሰን፣ ደብቆ የሸጎጠልን አምላክ ነው። ወገኖቼ ማንም የማያውቀውን ጉድለታችንን እንዲያውቅ ፈቃድ ያለው እግዚአብሔር ብቻ ነው። ለማንም የማንነግረውን ሸለቋችንን የምንነግረው ለእርሱ ብቻ ነው። እርሱ ብቻ ሳይታዘብ ይሰጣል። እሱ ብቻ ያየውን አያሳይም። እሱ ብቻ የሰማውን አያሰማም። ምክር ከእግዚአብሔር ጋር፣ ምስጢር ከእግዚአብሔር ጋር፣ ጓዳን ከእግዚአብሔር ጋር ሸፍኖ የሚሰራ አምላክ፣ ጋርዶ የሚያጎርስ አምላክ። ይህንን የእግዚአብሔር እጅ የተለማመድን ሰዎች ነን። እግዚአብሔር ያጎረሰን ጉርሻ የእጁ መዓዛ ባፍንጫችን ላይ አለ። ይሄ እግዚአብሔር ያለምንም ሲያኖረን አይተናል። ገቢና ወጪ ሳይመጣጠን እግዚአብሔር በበረከት አኖሮናል። ከየት ታመጣዋለህ የማይባለው አምላክ መላ በጠፋን ቀን በመላው አኑሮናል። እንደ እግዚአብሔር ሸጓጭ ማን አለ? እንደ እግዚአብሔር የሰጠውን የሚረሳ ማን አለ? እንደ እግዚአብሔር ጓዳን ሲያንጎዳጉድ የሚውል ማን አለ? ማንም የለም። እርሱ ብቻ በበረሃ መና ማውረድ ይችላል። እሱ ብቻ በምድረ በዳ ውሃ ማፍሰስ ይችላል። እሱ ብቻ ዋዕይ በበዛበት ስፍራ ጥላ መሆን ይችላል። የምትረግጡትንም የሚሰጣችሁ እሱ ነው። በኤርትራ ባህር መረገጫ የሰጠ እግዚአብሔር፣ ከበላያችሁ የሚዘረጋ ጥላ የሚዘረጋ እሱ ብቻ ነው። ከበላይም ያለው ጌታ ነው። በዙሪያውም ያለው እርሱ ነው። የእስራኤል ልጆችን 40 ዓመት የመዝራትና የማጨድ ሕግ በሌለበት ምድረ በዳ ላይ በበረከት አኑሯቸዋል። ተቀብለናልና መስጠት አለብን። አዝኖልናልና ማዘን አለብን። ተባርከናልና ለሌሎች ማካፈል አለብን። ወገኖቼ ለእግዚአብሔር ቦይ ልንሆነው ይገባል። የእግዚአብሔርን በረከት የእግዚአብሔርን ይቅርታ ቋጥረን የምናስቀር ሳይሆን ወደ ሌሎች የምናደርስ መስመራችን የተከፈተ የጌታ የቸርነቱ የጌታ የይቅርታው መልእክተኞች ልንሆን ይገባናል። እግዚአብሔር በበረከት በእኛ በኩል ወደ ሌሎች መፍሰስ ይፈልጋል። እግዚአብሔር በይቅርታ በእኛ በኩል ወደ ሌሎች መፍሰስ ይፈልጋል። ሰዎች የእኛን ይቅርታ ሲያዩ እግዚአብሔርማ ምንኛ ይቅር እንደሚላቸው ያምናሉ። ሰዎች የእኛን ደግነት ሲያዩ እግዚአብሔርማ ምን ያህል ቸር እንደሆነ ይገነዘባሉ። ጌታን የምንገልጸውም የምንጋርደውም እኛ ነን። ንጹህ መስታወት ብርሃን ያስተላልፋል። ልበ ንጹሖች ስንሆን የእግዚአብሔርን ቸርነት የእግዚአብሔርን ፍቅር በትክክል እናስተላልፋለን። የዛሬው ርዕሳችን ምንድን ነው? ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። ከብፅዕና አንቀጾች አንዱ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና የሚለው ነው። አንድ አባት ምን አሉ? ልቤ መናገሻ ከተማው ነው አሉ። እጅና እግሬ ሌላው የሰራ አካሌ ደግሞ ለእግዚአብሔር የአውራጃ ከተሞቹ ናቸው አሉ። እጄን ሳየው አልገበረም፣ ዓይኔን ሳየው አልገበረም፣ ጆሮዬን ሳየው አልገበረም። ልቤ ላይ ግን እግዚአብሔር ነግሷል። ዋናው ከተማ ከተያዘ የአውራጃ ከተሞች በግድ ይገብራሉ። ለዚህ ነው የነጻነት ተዋጊዎች የሚገሰግሱት ወደ ዋናው ከተማ ነው። መናገሻው ከተማ ልብ ነው። ጌታ ልባችንን ከያዘ ሌላው በግድ ይገብርለታል። ልብ በቀደመበት የሚቀር የአካል ክፍል የለም። ልብ በቀደመበት የሚቀር የአካል ክፍል የለም። ልባችን ከሰገደ የማይሰግድ ማንነት የለም። ስለዚህ ጌታ ከስጦታ ሁሉ ምን ይፈልጋል? ልብን ይፈልጋል። ልጄ ሆይ ልብህን ስጠኝ። ልጄ ሆይ ልብህን ስጠኝ። በእውነት የልብን ስጦታ የሚጠይቅ እግዚአብሔር ብቻ ነው። ልብም ሊሰጥ የሚገባው ለእግዚአብሔር ብቻ ነው። የልብ ስጦታም የሚገባው እግዚአብሔር ብቻ ነው። ልጄ ሆይ ልብህን ስጠኝ። የፍቅር ጥያቄ ነው። አፍቃሪ አባት ልባችንን እየጠየቀን ያለው። ልጄ ሆይ ልብህን ስጠኝ። ወገኖቼ እግራችን በእግዚአብሔር ቤት ይመላለሳል። እጃችን ለመስጠት ይዘረጋል። አንደበታችን ይዘምራል። ልባችን ግን ገባው እያለ ይወጣል። አለው እያለ ይታጣል። ተካብኩ እያለ ይናዳል። አመንኩ እያለ ይንሸራተታል። የሕይወታችን መሪው ልባችን ነው። ልባችን ትንሽ ነገር ነች። የእጅ ጭብጥ የምታህል ነች፣ ግን መሪ ነች። ትልቁ መርከብ ትንሽ መሪ ነው ያለው። ትልቁ መኪና ትንሽ መሪ ነው ያለው። መሪ መሪ የሚሆነው በግዝፈቱ አይደለም፣ በስፍራው ነው። ትንሿ ልባችን መላው አካላችንን ተዘውረዋለች። ትንሿ ልባችን የሕይወት አቅጣጫችንን ትመራለች። ጌታ የመሪነት ስፍራውን ለኔ ስጡኝ አለ። ልብህን ስጠኝ። ይሄንን ሕይወታችንን እኛ ካፒቴን ሆነን አየነው፣ ወደ ሞት አደረስነው። ወደቡ ላይ ደረስን ስንል እጥልቅ ባህር ላይ፣ ማረፊያው ላይ ደረስን ስንል ወጀቡ ላይ። የልብ ካፒቴን ሊሆን የሚገባው የማዕበሉ አዛዥ ክርስቶስ ነው። መልካም የምትባል ወደብ ያለው፣ ሰማይ የምትባል ወደብ ያለው እርሱ እግዚአብሔር የሕይወታችን ካፒቴን ሊሆን ይገባዋል። አንዲት ወጣት አባቷ የመርከብ ካፒቴን ነው። በመርከቡ ውስጠኛው ክፍል ተኝታ ይጓዛሉ። ማዕበል ተነሳ፣ ወጀብ ተነሳ። ሁሉም ለመኖር ተስፋ እስኪቆርጡ ድረስ ልባቸው ዛለ። የሚችሉትን ዕቃ ወረወሩ። ግማሹ ከመርከቡ በጀልባ ለማምለጥ መሰናዳት ጀመረ። ትዝ ሲላቸው የካፒቴኑ ልጅ እስረኛው ክፍል ተኝታለች። ዘለው ገቡ። ተኝታለች። ንቂ፣ ወደ ሞት እየሄድን ነው። ለመሆኑ መሪውን የያዘው ማን ነው አለች። እሱማ አባትሽ ነው። የአባቴን ችሎታ አውቀዋለሁ ብላ እንቅልፏን ቀጠለች። አባቷ የወጀቡን አቅጣጫ ሳይሆን በተቃራኒው እየሄደ አመለጠ። አባታችንን እናውቀዋለን፣ እናውቀዋለን። በወጀብ ውስጥ መንገድ መስጠት የሚችል፣ በባህር ውስጥ መተላለፊያ መስጠት የሚችል፣ በነፋስ ውስጥ በጸጥታ መምራት የሚችል እርሱ እግዚአብሔር ነው። እግዚአብሔር ይመስገን። ያለ ማዕበልማ ሁሉም ያምነዋል። በማዕበል ውስጥ ግን ልጆቹ ያምኑታል። ችሎታውን እናውቀዋለን። ጥበቡን እናውቀዋለን። የማሻገር ዘዴውን እናውቀዋለን። አዎ እግዚአብሔር ልብህን ስጠኝ ሲል የህይወት ካፒቴን እኔ ልሁን እያለ ነው ያለው። እግዚአብሔር ይመስገን። እቺ ልባችን፣ ስጋዊ ልባችን እንኳ ትንሽ ነች፣ ግን ወሳኝ ነገር ነች። ያለ እርሷ መኖር አይቻልም። ከሕክምና ሁሉ ውስብስብ ነገር ያለባት እሷ ነች። እሷን ለማንም ደፍረን አናስነካም። ልብ ሁለት ፊደል ነች፣ ግን ወሳኝ አካል ነች። ይቺ ልባችን በጣም ጠንካራ ነች። ከብዙ ጡንቻዎች የተዋቀረች፣ አንዳንዴ የምትኮማተር፣ አንዳንድ ጊዜ ደግሞ የምትለሰልስ ናት። ልባችን አንዳንድ ጊዜ የምታይልብን፣ አንዳንድ ጊዜ ደግሞ የምትለዝብ፣ አንዳንዴ አለት ናት ልባችን፣ አንዳንዴ ደግሞ ለጌታ ፍርክስክስ የምትል ተሸናፊ ናት። ልብ አለቱ፣ ልብ ለስላሳው፣ ልብ ሰፊ ከዓለም የሚሰፋ፣ ልብ አንዳንድ ጊዜ ደግሞ ከወፍ ጎጆ የሚጠብ፣ መልከ ብዙ የሆነች ልባችንን ለማንም መስጠት አይቻልም። ለጌታ ብቻ ነው የምንሰጠው። ከሱ በቀር ማንም አይችላትም። ወገኖቼ በብዙ ነገር ጠሎ የወጣውን ባህሪያችንን እንኳ ሰዎች መሸከም አልቻሉም። አጥልለን እኮ ነው፣ ትንሹን ሸንቁረን እኮ ነው ወገኖቼ። እሳተ ገሞራው ከውስጥ ቢፈነዳማ እስከ ዘመናት ወዳጅ አናገኝም። አጠገባችን እንደገና የሚቆይም አናገኝም። በትንሹ የተነፈሰ እንደዚህ እንደ ፍልውሃው ለመታጠቢያ የሚሆን ከእሳተ ገሞራው የተሸነቆረ እሱን የጠለለውን፣ በይሉኝታ የጠለለውን፣ በህሊና የጠለለውን፣ በፈሪሃ እግዚአብሔር የጠለለውን ማንነታችንን እንኳ ሰዎች መሸከም አልቻሉም። ልብህን ስጠኝ አለ። ከርታታነትህን፣ አውታታነትህን፣ ተቅበዝባዥነትህን፣ ሐዘንተኛነትህን፣ ተደሳችነትህን፣ ከፍታህን፣ ዝቅታህን፣ ሁሉንም ስሜትህን እምሸከመው እኔ ነኝ። ልጄ ሆይ ልብህን ስጠኝ። እግዚአብሔር ይመስገን። ልብ ለማን አደራ ይባላል? ልብ ስለማን ይሰጣል ወገኖች? መሳፈሪያ ሳይፈልግ ሰማይ ደርሶ የሚመለስ፣ ዳርቻዎችን የሚያካልል፣ ከፈለገ ባህር ጥልቀት ወለሉን የሚነካ፣ ከፈለገ ጽርሐ አርያምን ጣራውን የሚዳብስ፣ ልብ የማይቸግረው ይሄን ልብህን ለኔ ስጠኝ አለ እግዚአብሔር። ከተፈጠረን ጊዜ አንስቶ እስክንሞት ድረስ ስራዋን የማታቆም የአካል ክፍላችን ልብ ናት። እግዚአብሔር ልብህን ስጠኝ ሲለን ሁለመናህን ስጠኝ ማለቱ ነው። ሁለመናህን ስጠኝ። በእግዚአብሔር ሰላም ለማደር ያለ ክፍልፋይ ራሳችንን በሙሉነት ለጌታ መስጠት ያስፈልጋል። በ percent ነው ራሳችንን ለእግዚአብሔር የሰጠነው። በክፍልፋይ ነው ራሳችንን ለእግዚአብሔር የሰጠነው። እግዚአብሔር ልብህን ስጠኝ ሲል ሁለንተናህን ስጠኝ ማለቱ ነው። ሰውየው 10 ክፍል ቤት ሰራ። አንድ ቀን ደጁ ተንኳኳ። ሲከፍት ጌታ ነው። ጌታ ሆይ አንተ እኔ ቤት በጣም አመሰግናለሁ፣ ግባልኝ አለው። አንድ ክፍል ሰጥቻለሁ አለው። 9ኙን ይዞ መኖር ቀጠሉ። በሌላ ቀን ተንኳኳ። ሲከፍት ሰይጣን ነው። በሩን ዘጋና ጌታ ሆይ አንተ ባለህበት ቤት ሰይጣን እንዴት ያንኳኳል?
አይ ልጄ አለው በትህትና፣ አይ ልጄ ቤቱ እኮ ያንተ እንጂ የኔ አይደለም። እውነት ነው ጌታዬ፣ ሁለት ክፍል ጨምሬልሃለሁ፣ ሰባቱን እኔ እይዛለሁ አለ። ከቀድሞ ይልቅ ተንኳኳ። ሲከፍት ሰይጣን ነው። ግራ ገባው፣ ዘጋና ጌታ ሆይ አንተ ባለህበት ቤት እንዴት ሰይጣን ያንኳኳል አለው። ቤቱ እኮ ያንተ እንጂ የኔ አይደለም። እንግዲያው እኩል ለእኩል እንካፈል አለ። አምስቱን እሱ ያዘ፣ አምስቱን ለጌታ ሰጠ። ከቀድሞ ይልቅ ግን ተንኳኳ። በሩን ሲከፍተው ሰይጣን ነው። አሁንም ዘጋ። ጌታ ሆይ አለው፣ ቤቱ ያንተ እንጂ የኔ አይደለም። ዘጠኙን ለጌታ ሰጠ፣ አንዱን ያዘ። ቀድሞ ከሰማው የበለጠ በሩ ተነቀነቀ። ሲከፍት ሰይጣን ነው። ግራ ተጋባ፣ ዘጋ። ጌታ ሆይ ምንድነው ምስጢሩ አለው። ቤቱ እኮ ያንተ ነው። አስሩንም ለጌታ ሰጠ። በዚህ ጊዜ በሩ ተንኳኳ። ጌታ ሙሉ በሙሉ የእርሱ ነውና በሩን ከፈተ። ሰይጣንም ጌታን ሲያየው ይቅርታ ጌታ ያንተ ቤት መሆኑን አላወቅኩም ብሎ ሄደ። ወገኖቼ ጌታም ያንኳኳል፣ ጠላትም ያንኳኳል። ጠላት ሲያንኳኳ እኛ ከከፈትን ይታገለናል። ጌታ ሆይ አንተ ክፈት ስንለው ግን ይቅርታ ያንተ ቤት መሆኑን አላወቅኩም ብሎ ይሄዳል። አንዱን ለጌታ ስንሰጥ ይንኳኳል። ሶስቱን ስንጨምር ይንኳኳል። እኩል በኩል ስንካፈል ይንኳኳል። ዘጠኙንም ስንሰጥ ይንኳኳል። መላው ሕይወታችንን ለጌታ ካልሰጠን ወጀቡ ጸጥ አይልም። የምንኖረው ለምን ይመስላችኋል? ሁለንተናችንን ለጌታ ለመስጠት ነው። ባጭር ቋንቋ ገብተን ለማለቅ ነው። አንዳንዱ እጁን የገባው፣ አንዳንዱ ደግሞ አንገቱን የገባው፣ አንዳንዱ እስከ ወገቡ ደርሷል፣ አንዳንዱ እስከ ቁርጭምጭሚቱ። ጠቅልለን ካልገባን ብርዱ አይቆምም። ጠቅልለን ካልገባን በሩ አይዘጋም። ሁለመናችንን ለጌታ መስጠት ያስፈልጋል። ጌታ ሆይ ሁለመናዬን ተረከብ። ያን ቀን ኢየሱስ ክርስቶስ የመረጠው አይነት ሰው እንሆናለን። አዎ፣ የሰው መናገሻው የሰው ማዕከሉ ልቡ ነው። የሰው ሁለንተናው ልቡ ላይ አለ። ልባችንን ከሰጠን የሚቀር ማንነት የለም። ክብር ለእግዚአብሔር ይሁን። ዳዊትን ታስታውሳላችሁ። እግዚአብሔር ለዳዊት እንደ ልቤ የሚሆን የእሴይን ልጅ ዳዊትን አገኘሁ ነው ያለው። ዳዊት እንዴት ነው እንደ ልቡ የሆነው? ጌታ እንደ ልቤ ያለው። ዳዊት እንደ ጌታ እንደ ልቡ የሆነው በሁለት ነገር ነው። የመጀመሪያው ዳዊት በሕይወት ዘመኑ ቢወድቅ ቢሳሳት፣ በአምልኮ ግን እግዚአብሔርን አልበደለም። ከእግዚአብሔር ሌላ ለሌላ አምላክ ጉልበቱ አልተንበረከከም። ትልቁ በደል የአምልኮ ምንዝርና ነው። ትልቁ በደል በእግዚአብሔር ላይ አምላክ መደረብ ነው። ዳዊት በዘመኑ በዚህ ስህተት አልተገኘም። ሁለተኛው ዳዊት እንደ ጌታ እንደ ልቡ የሆነው በድሎ ፈጥኖ ንስሐ የሚገባ ነበረ። በእግዚአብሔር ምሕረት ያምን ነበረ። እንደ ልቤ ያለው ባለመበደል አይደለም፣ በእግዚአብሔር ምሕረት በማመኑ ነው። ጌታ እንደ ልቤ እንዲላችሁ ትፈልጋላችሁ? ፈጥናችሁ ከሱ ጋር ታረቁ። ፈጥናችሁ ከሱ ጋር ተስማሙ፣ ተለማመጡት። እግዚአብሔር ተለማኝ አምላክ ነው። ሰው ነው ሲለመን ቆዳውን የሚያዋድደው። እግዚአብሔር ለሚለምኑት ሁሉ ቸር ነው። እግዚአብሔር ይመስገን። ይሄ ዳዊት ከጸለየው ታላላቅ ጸሎቶች አንዱ በመዝሙር 50 ቁጥር 10 ላይ አቤቱ ንጹሕ ልብን ፍጠርልኝ የቀናውንም መንፈስ በውስጤ አድስ የሚል ነው። ትልቅ ጸሎት ነው። የንጹሕ ልብ ባለቤት መሆን። ንጹሕ ልብ ምንድን ነው? የቀና አስተሳሰብ ነው። የቀና አስተሳሰብ ምንድን ነው? የሰዎችን መልካምነታቸውን አጉልቶ ማየት ነው። ሰዎችን አሟልቶ ማንበብ እርሱ ቅንነት ይባላል። የቅን ዓይን ሲኖረን ለመልካም ነገር ዋጋ እንሰጣለን፣ ለበጎ ነገር ክብር እንሰጣለን። አቤቱ ንጹሕ ልብን ፍጠርልኝ። ዳዊት ንጹሕ ልብን ፍጠርልኝ ብሎ የጸለየው በዝሙት ከወደቀ በኋላ ነው። የንስሐ ጸሎት ነው። አንተ በጸጋ ካየኸኝ በኋላ ሰዎችን በሕግ እንዳልዳኛቸው እባክህ እርዳኝ ማለቱ ነው። ለኔ ኃጢአት ኪርያላይሶን ካልኩ በኋላ ለሌሎች ኃጢአት እሳት ይውረድ እንዳልልህ ማለቱ ነው። የቀናውን መንፈስ በውስጤ አድስ። ዛሬ ትልቁ ችግራችን ቅንነት ነው። ትዳሩ የሚናጋው ቅንነት በማጣት ነው። ሰዎቹ ያው ሰዎቹ ናቸው። ወገኖቼ አብረዋችሁ የተጣመሩት ሰዎች ድካማቸው፣ ዝለታቸው አንዳንድ ጊዜ ራሳቸው እንኳ የማይፈልጉት ነገር ግን አቅም ስላጡ የሚሆኑት ነው። የኛ ቁጣ ክፉን አስጥሎ በጎን አያስጨብጣቸው። ለኃይለኛው ጌታ አደራ ማለት ግን ባለ አቅም ያደርጋቸዋል። አብረውን ለሚኖሩ ወገኖቻችን የፍቅራችንን ዕድሜ የሚያረዝመው ምንድን ነው? ቅንነት ነው። መልካም ነገራቸውን እያጎላን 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 መመልከት። ሰው ሰይጣን ካልሆነ በስተቀር መልካምነት ሳይኖረው አይቀርም። መልአክ ካልሆነ በቀርም ሳያሳዝንን አይኖርም። ሰውን ሰው ብሎ መቀበል የፍቅርን ዕድሜ ያረዝማል። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ትልቁ ልመና ምንድን ነው? ንጹሕ ልብን ፍጠርልኝ ነው። ዛሬ ልንለምን የሚገባን ይህንን ነው። የብዙዎቻችን ልባችን ጥሩ አይደለም ወገኖች፣ ልባችን ጥሩ አይደለም። አንደበታችን የተኳለ ነው። ተግባራችን የተኳለ ነው። ልባችን ግን ጌታ የሚያየው ነገር ግን ጥሩ አይደለም። ሰው ለሚያየው ነገር በጣም ጠንቃቃዎች ነን። እግዚአብሔር ለሚያየው ነገር በጣም ቸልተኞች ነን። በልባችን ይድፋው እንላለን፣ በአፋችን አፈር ስሁን እንለዋለን። በልብ መቃብር እንቆፍራለን፣ በጥርሳችን እንስቃለን። ልባችን ሸካራ ነው። መንገዳችን መንገራገጭ ያለበት ነው። በቂም የሻከረ ልብን ያለን፣ በሐዘን የሻከረ ልብን ያለን። ለዚህ ነው በቅዳሴው ልባችሁን በየት አኑሩ? በሰማይ አኑሩ። ልብን በሰማይ ማኖር የሚጠቅመው ለምንድን ነው? እኛ ከምናዝበት ክልል ውጭ ነው ሰማይ። የሰዎች ቀስታቸው የማይደርስበት ነው ሰማይ። ልቤን ዙፋን ስር አስቀምጥልኝ፣ ልቤን አንተ ጋር አኑርልኝ፣ ልቤን ጠብቅልኝ። ትልቅ ጸሎት ነው ወገኖች። ጠላት ቀስትን የሚወረውረው ወደ ልባችን ነው።
ልባችን ግን በሰማይ ከሆነ አያገኘውም። እግዚአብሔር ይመስገን። አቤቱ ንጹሕ ልብን ፍጠርልኝ። በብሉይ ኪዳን በክርስቶስ መምጣት ከምናገኛቸው ባርኮቶች አንዱ ልብ ነው። እግዚአብሔር ልባችንን ምርኮ አድርጎ እንደሚሰጠን ቃል ገብቶልናል። ብዙዎቻችን ልባችን የኛ አይደለም። ልባችንንም ጌታ አያዝበትም። ጌታ የመጣበት አንዱ ዓላማ ምንድነው ስንል የልብ ምርኮ ሊሰጠን ነው። እግዚአብሔር ይመስገን። በሕዝቅኤል 36 ላይ ስናነብ ጥሩ ውሃን ረጭባችኋለሁ አለ። ጥሩ ውሃ መንፈስ ቅዱስን እሰጣችኋለሁ፣ የድንጋዩን ልብ አውጥቼ የስጋ ልብ ጨምርላችኋለሁ አለ። ምን ማለት ነው? ስጋ ተብሎ ሲታሰብ ስጋ ለሚለው ቋንቋ ክፉ ትርጉም ነው ያለን። የስጋ ልብ እሰጣችኋለሁ። የምኑን ልብ አውጥቼ? የድንጋዩን ልብ አውጥቼ። ጣታችሁን እንዲህ ብድግ አድርጋችሁ ስጋችሁን እንደዚህ ንኩት። ነካ ስታደርጉት ስርጉድ ይላል። በቀላሉ ለጌታ ፍቅር የሚሸነፍ በፍቅሩ የሚነካ ልብ እሰጣችኋለሁ ማለት ነው። አለት ልብ የጌታ ፍቅር የማያቀልጠው የጌታን ፍቅር የሚቋቋም አለቱን ልብ አውጥቼ በቀላሉ የሚነካ የስጋ ልብ ጨምርላችኋለሁ። ስለዚህ በክርስቶስ መምጣት ካገኘነው ባርኮት መንፈስ ቅዱስ በእኛ ውስጥ ከሚሰራው ስራ አንዱ ለጌታ ቶሎ መሸነፍ ነው። በፍቅሩ ቶሎ መነካት ነው። ለዓለም ጠንካራ ለጌታ ለስላሳ ልብ መያዝ ነው። ስለዚህ የልባችን ምን አለው ማለት ነው? ተስፋ አለው። የልባችን ተስፋው ደግሞ ሲሰራ የማይታክተው መንፈስ ቅዱስ ነው። እናንተ ተኝታችሁም እሱ ይሰራል። መንፈስ ቅዱስ ቤት አይደለም የሚያንጸው፣ ልብ አናጭ ነው። የልብ አናጢ ነው። የልብ አናጢ ነው። ዮሐንስን ታስታውሳላችሁ። አራት ልብ እንዳለ ተናግሯል። ተራራ ልብ አለ አለ፣ ሸለቆ ልብ አለ አለ፣ ጠመዝማዛ ልብ ደግሞ አለ አለ፣ ሸካራ የሆነ ተራራ ልብ አለ፣ እንደገና ሸለቆ ልብ አለ፣ እንደገና ምን አለ? ጠመዝማዛ። አራተኛውን ታስታውሳላችሁ? ሸካራ ሸካራ። ተራራው ልብ ትዕቢት ነው። ሸለቆ አልችልም ባይነት ነው። ጠመዝማዛው ድብቅነት፣ ሴረኛነት ነው። ሸካራው ቂመኛነት ነው። የክብር ጌታ ይለፍ፣ መንገዱ ይስተካከል፣ ጥርጊያው ይቅና ነው እያለ ያለው ጌታ በትዕቢተኛ ልብ አያልፍም። ባልችልም ባይ ልብ አያልፍም። በድብቅ ልብ አያልፍም። በቂመኛ ልብ አያልፍም። ጌታ የሚያልፈው በአውራ ጎዳናው አይደለም፣ በልባችሁ ነው። እሱ እንዲያልፍ ትሑታን እንሁን። እሱ እንዲያልፍ በጌታ እችላለሁ እንበል። እሱ እንዲያልፍ ጠመዝማዛነታችንን እንተወው። እሱ እንዲያልፍ ቂመኛነታችንን እናርቀው። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። ከጌታ የመንግስቱ አዋጆች አንዱ ልብን የሚመለከት ነው። የትኛውም ሀገር ህገ መንግስት ከልብ ጋር ጉዳይ የለውም። እንደውም በሀገራችን አንድ ህግ ያሰበ የሚል ሰምቻለሁኝ። ያሰበን በምን እንዳኘዋለን? ያሰበውን ካልተናገረ ያሰበ ብሎ የሚዳኝ የሐሳብን የሚያውቅ እግዚአብሔር ብቻ ነው። የማይታየው እግዚአብሔር መንግስቱን የመሰረተው በማይታየው አስተሳሰባችን ውስጥ ነው። በምድር ላይ የምናያቸው መንግስታት ሁሉ ግዙፉን አካል አስተዳዳሪ ናቸው።
የልብ አስተዳዳሪው እግዚአብሔር ነው። ይሄ ጌታ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና ብሎ አወጀ። ከጌታ አዋጅ ቀጥሎ ባርኮት አለ፣ ባርኮት አለ። ምክንያቱም እግዚአብሔር የሚባርክ አምላክ ነው። የትኛውም የመንግስታት አዋጅ ቀጥሎ ባርኮት የለውም፣ ማስጠንቀቂያ ብቻ ነው ያለው። ንጹህ ልብ ምንድን ነው? ንጹህ ልብ የመጀመሪያው ቀና አመለካከት ነው። ቀና አመለካከት፣ ቅንነት፣ ቅንነት ሰዎችን የምናይበት ንጹህ መስታወት ቅንነት። ባልና ሚስት ናቸው። ቁጭ ብለው ነው የሚውሉት። ሳሎናቸው በሙሉ መስታወት ነው። አንዲት ሴት ልብስ በየቀኑ ስታጥብ ያያሉ። አሁን እንዴት ያለች ገልቱ ነች እቺ ሴት ባካችሁ ይላሉ። ልብሱን አታጠራውም፣ ሁል ጊዜ ከነ ቆሻሻው ነው የምታሰጣው እያሉ ይተቿታል። አንድ ቀን ግን በጠዋት ተነስተው መስታወታቸውን በሙሉ ወልውለው ቁጭ ብለው ሲያወጉ አንቺዬ ልብሱን እንዴት አድርጋ አጽድተዋለች አሉ። ቀድሞም የምታጠበው እንደዚህ ነበረ፣ የሚያዩት ግን በቆሻሻ መስታወታቸው ነበር። ንጹህ ሰዎች ሳይቀር ቆሻሻ ሆነው የሚታዩን በምናይበት መስታወት ነው። ልብ መወልወል አለበት። አመለካከት ቀና መሆን አለበት። የተበከለ አስተሳሰብ ያለው ሰው ሁሉን ነገር በክሎ ነው የሚያየው። ለንጹሆች ሁሉ ንጹህ ነው ይላል ቃሉ። ለእርኩሶች ደግሞ ሁሉም እርኩስ ነው፣ አንድም ንጹህ የሆነ ነገር የለም። ቀና አስተሳሰብ ከራስ ጋር ለመኖር ለሰላማችን፣ ቀና አስተሳሰብ ከሰዎች ጋር ለመኖር ለህብረታችን፣ ቀና አስተሳሰብ ከእግዚአብሔር ጋር ለመኖር ጌታን ለማየት በጣም ያስፈልጋል ወገኖች። በዚሁ በተራራው ስብከት ላይ በማቴዎስ 6 ቁጥር 22 ላይ የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል ይላል። ዓይን አመለካከትህ የገላህ መብራት አይደለም የሚለው፣ የዚህ አካል አይደለም ወገኖቼ፣ የሰውነት ሰው የሆንክበት የማዕከሉ የሱ መብራቱ ዓይኑ ጤነኛ መሆን አለበት። አመለካከቱ የህይወታችንን መድረሻ የሚወስነው አመለካከታችን ነው። መቃኘት፣ መቀደስ፣ መሰራት ያለበት አመለካከታችን ነው። ኑሯችን የአመለካከታችን ትራፊ ነው። ዛሬ የምንኖረው ኑሮ በተግባር የምንገልጸው ነገር የአመለካከታችን ውጤት ነው። ቀና አመለካከት ንጹህ ልብ ይባላል። ሁለተኛው ንጹህ ልብ ይቅር ባይ ልብ ነው። በደልን የሚረሳ፣ ቶሎ የሚዘነጋ፣ የትላንት ላይ የማይዘገይ፣ ወደፊት የሚራመድ ንጹህ ልብ። ይሄ ብቻ አይደለም፣ ከክፉ ምኞት የጸዳ። ወገኖቼ ልብ ማለት ውድማ ማለት ነው። ልብ ማለት ውድማ ማለት ነው። ከውድማ አለፍ ሲል ጎተራ እናገኛለን። ውድማ ላይ ስንዴ አለ፣ ገለባ አለ፣ እንክርዳድ አለ። ጎተራ ላይ ስንት ነገር ይቀራል ደግሞ? ስንዴና ምን ይቀራል? እንክርዳድ ይቀራል። እባለሙያዋ ሴት እጅ ሲገባ ደግሞ ምን ብቻ ይቀራል? ስንዴ ብቻ ይቀራል። ልብ ውድማ ነው። ገለባው የቀለለ እንክርዳዱ የሚያሰክር ነው። 2/3ኛው የሚወገድ ነው። 1/3ኛው ነው መልካሙ።
ለዚህ ነው በገዛ አስተሳሰባችን እንዳንደገፍ ጌታ የሚያዘን። አስተሳሰባችን በጌታ አስተሳሰብ መቃኘት አለበት፣ መገምገም አለበት። በጣም አስተሳሰባችን እንዳናምን እግዚአብሔር ይርዳን። ከክፉ ምኞት የጸዳ እሱ ምንድነው? ንጹህ ልብ ነው። አራተኛው እንደ ሕፃናት የሆነ፣ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም ነው የሚለው። ሕፃናት እንደሚሆኑት ነው ውስጣቸው። ወገኖቼ ሕፃናት ጓዳና ሳሎን የላቸው። ሕፃናት አደባባይ ናቸው። ፍቅራቸውም ያው ነው፣ ልባቸው ላይ ያለው ጠባቸውም ያው ነው። የውስጡም የውጩም አንድ አይነት ነው። የዋሆች ናቸው። ይቅር የሚሉ ናቸው። ሰውን በሰውነቱ ብቻ ነው የሚቀበሉት። ትልቅ ጳጳስ ጋር ብትወስዷቸውም አንተ እያሉ ነው የሚያወሩት። ንጉስ ጋር ብታቀርቧቸውም እንደዛው ነው። አንዲት ሕፃን ልጅ አገኘውና ዛሬ ንጉሱን አገኛቸዋለሁ ምን ልጠይቅልሽ አልኳት። ረጅም ቀሚስ አለችኝ። እኔ ብሆን አልልም፣ ከሳቸው ረጅም ቀሚስ ከምቀበል ቢቀርብኝ ነው የምመርጠው። የሚያስፈልገኝ አንድ ብር ቢሆንና የዓለማችን የመጨረሻውን ባለጠጋ ባገኘው አንድ ብር ቢሰጠኝ አልቀበልም። እኔ የሚያስፈልገኝን አይደለም የምፈልገውን ነው። ሕፃናት የሚያስፈልጋቸውን የሚጠይቁት። ጌታም የሚሰጠን የሚያስፈልገንን እንጂ የምንፈልገውን ሁሉ አይደለም። እንደ ሕፃናት መሆን፣ ንጹህ ልብ፣ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል። ታዲያ እግዚአብሔርን ማየት ምንድን ነው? ይህንን እያየን ነው ትምህርታችንን የምንፈጽመው። እግዚአብሔርን ማየት ምንድን ነው ጥቅሙ? በክርስትና ሕይወት እግዚአብሔርን ካላዩ አንድ እርምጃ መራመድ አይቻልም። እምነት የምንለው ነገርም የማይታየውን ነገር የምናይበት መነጽር ነው። የእምነት ሌላ ትርጉሙ ማየት ነው፣ ማየት ነው። እንኳን እግዚአብሔር ይቅርና በዓይናችን የማይታዩ ግን የግዙፉ ዓለም አካሎች አሉ፣ በአጉሊ መነጽር የምናያቸው ግዙፍ እኮ ናቸው። ዓይናችን ግን ሊያያቸው አይችልም። ግዙፍ ሆነው እንኳ የማናያቸው ካሉ እግዚአብሔርን በዓይን ባናየው ምን ይደንቃል? ልብ አድርጉ። እግዚአብሔር በዓይን አይታይም። እግዚአብሔር በመነጽር አይታይም። እግዚአብሔር የሚታየው በንጹህ ልብ ነው። መስታወታችንን ባጠራነው ቁጥር የማየት አቅማችን እየጨመረ ነው የሚመጣው። ልባችን በጸዳ ቁጥር የእግዚአብሔርን ክብር ገናንነት እያየን ነው የምንመጣው። በእውነት እግዚአብሔር ንጹህ ልብ ይፍጠርልን። እግዚአብሔርን ማየት ምንድን ነው? የመጀመሪያው በምድረ በዳ መጽናናት ነው። አጋርን ሁላችሁ ታስታውሷታላችሁ። አጋር ማለት አብርሃምና ሳራ በእምነት ደክመው የወደቁባት ሴት ነች። አለማመናቸውን የተረጎሙባት። በዚህ ደግሞ አልበቃቸውም፣ አባረሯት። ከቤት አውጥተው ወደ ምድረ በዳ ሰደዷት። ልብ አድርጉ፣ ቅዱሳንም ሲያባርሩ የሚያስጠጋ እግዚአብሔር ነው። ጥሮችም ሲገፉ የሚያስጠጋ እግዚአብሔር ነው። ጥሮችም አንዳንዴ ይገፋሉ፣ መልካሞችም አንዳንዴ ይገፋሉ። መልካሞችም ሲከፉ የእግዚአብሔር መልካምነት ግን ክፋት የሌለበት መልካምነት ነው። በምድረ በዳ ላይ ብቻዬን ቀረው ስትል እግዚአብሔር ከበባት። ድምፅ አጥታ ጭው ባለ በረሃ ላይ ጌታ አነጋገራት። ተስፋ የለኝም ብላ መቃብሯን ስትቆፍር እንኳን ለእሷ ለልጇ የሚተርፍ ተስፋ እግዚአብሔር ሰጣት። ምን ትበልች ሴትዮ? ኤልሮኢ የሚያየኝን እዚህ ደግሞ አየሁት። እዚህ ደግሞ በረሃ ላይ፣ ምድረ በዳ ላይ፣ መገፋት ላይ፣ መጠላት ላይ፣ መረሳት ላይ አዎ እግዚአብሔርን በሳሎን አላየችውም፣ በእልፍኝ አላየችውም፣ እግዚአብሔርን ያየችው በምድረ በዳ ነው። ሁሉ ሲሰወር እግዚአብሔር ይገለጻል። ስሙ ይባረክ። አሉ እኮ ከዋክብቱ የትም አይሄዱም መቼም። ሲጨልም ግን ይበራሉ። አሁን መጥተው አይደለም፣ ለኛ ብለው ከሩቅ ሀገር ተሳፍረው መጥተው አይደለም። ሲጨልም ይበራሉ። ሲጨልም የሚበራ አለ፣ እሱ እግዚአብሔር ነው። የሚያየኝን እዚህ ደግሞ አየሁት አለች። ስላየሁት አይደለም ያየኝ፣ ስላየኝ ነው ያየሁት። በማየት የቀደመው እሱ ነው። ስለተቀበልኩት አይደለም የተቀበለኝ፣ ስለተቀበለኝ ተቀበልኩት፣ ስላመነኝ አመንኩት፣ ስለሰጠኝ አመሰገንኩት። የነገሮች ሁሉ ቀዳሚው እግዚአብሔር ነው። በማየት እግዚአብሔር ይቀድማል። እግዚአብሔር ይመስገን። ወላጆቻችን ሲያዩን እኮ የኖሩት ወገኖቼ። የዛሬ ወላጅማ ገና በወሩ ጀምሮ ነው የሚያየው። ሐኪም ቤት እየሄደ እንዴት ነው አየህልኝ ወይ ነው፣ ይነሳልኝ ነው፣ ወንድ ነው ወይ ነው፣ ሴት ነው ወይ ነው። ገና በማህፀን ጀምሮ ነው የሚያዩት። ልጁ ያድጋል፣ አይን አይኑን ያያሉ። አንድም ቀን አይቷቸው አያውቅም። እንደው ድክ ድክ ሲልም ደግሞ እሱ ወደፊት ነው፣ እነሱ ከኋላ ነው የሚሮጡት። ሁሌ ጀርባውን ነው የሚሰጣቸው። በነፃ ነው የሚወዱት፣ በነፃ ነው የሚኖሩለት። አንዳንዴም ኑሯቸውን እስኪያቆሙ ድረስ ያ ልጅ 18 ዓመት ይሞላዋል። እንደገና እሱ ደግሞ ሌላ ወዶ ይሄዳል። አሁንም ይከተሉታል። ልክ ሲወልድ እንዴ ወላጆቼ ለኔ እንደዚህ ነው ወይ የሆኑት ይላል። ስለዚህ በዛሬው ምናልባት በ30 ዓመት ምናልባት በ20 ዓመት ነው የሚያዩትን የሚያየው። አዎ በማየት እግዚአብሔር ቀዳሚ ነው። ለብዙ ዘመን ሲያይን ነበር፣ ተስፋ አድርጎን ነበር። ከማህፀን ጀምሮ ዘቅዝቆ እየመገበ በልዩ እንክብካቤ በሽታው እንዳይገለን ረሃቡ እንዳያጠፋን እጉድጓድ ላይ ስንጫወት እየጠበቀን በብዙ ውጣ ውረድ አሳለፈን። ያየነው ግን ዘንድሮ ነው ያየነው። እግዚአብሔር በቤተ ክርስቲያን ቃሉን ከላከ በኋላ ነው። ኧረ እያየኋችሁ ነው ይዩኝ ያለው። ስሙ ይባረክ። እግዚአብሔርን ማየት በምድረ በዳ መጽናናት ይሰጣል። ሁለተኛ እግዚአብሔርን ማየት ድኖ መቅረት ነው። ዘፍጥረት 32 ቁጥር 30 ላይ እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች አለ። እግዚአብሔርን ፊት ለፊት አየሁት ሰውነቴ ድና ቀረች። ያዕቆብን ታስታውሳላችሁ? ከአባቱ ከእናቱ ቤት ሲኮበልል እምበላው እንጀራ ብትሰጠኝ አለ። ፈርቷል። የእንጀራ ነገር መቼም ሁሉን እንዳስፈራ ነው። እምበላው እንጀራ ብትሰጠኝ፣ በሰላም ወደ አባቴ ቤት ብትመልሰኝ፣ እዚህ ቦታ ላይ ከ10 አንድ አስራት አወጣለሁ ብሎ ተሳለ። እግዚአብሔር ትዳር ሰጠው፣ ብዙ ያማሩ ልጆች ሰጠው፣ የእስራኤልን መንግስት የሚመሰርቱ የነገድ አባቶችን እግዚአብሔር ሰጠው፣ ሀብቱን አትረፈረፈለት። ያዕቆብ ግን አለመርካት ውስጡን ይታገለው ጀመረ። ትዳሩ ከአንድ ሁለት በላይ፣ ሁለቱ ሚስቶች ደግሞ እንደገና ሰጥተውታል። ደግሞ ልጆቹ 12 ልጆች፣ ከብቱና ንብረቱ የሚቆጠር አይደለም። በዛ ምሽት አሻገራቸውና ብቻውን ከወንዙ ወዲህ ቀረ። ከእግዚአብሔር ጋር መታገል ጀመረ። ትግሉ ምን ይመስላችኋል? ካልባረከኝ አልለቅህም። እንዴ ተባርኮ የለም ወይ? ይሄን የመሰለ ትዳር፣ እነዚህን የመሰሉ ልጆች፣ ይሄንንም ያህል ንብረት፣ ካልባረከኝ አልለቅህም። መባረክ በጌታ መርካት ነው። መባረክ ቁሳቁስን እጃችን ሲታቀፍ ሳይሆን ልባችንን ጌታን ሲታቀፍ ነው። ካልባረከኝ አልለቅህም አለው። ምክንያቱም ካልረኩ ራስን ብቻ አይደለም የምንረብሸው፣ አካባቢውን እንረብሻለን። ያልረኩ ሴቶች፣ ያልረኩ ወንዶች አጠገባቸው ያለውን ሲበጠብጡ ነው የሚኖሩት።
ምንም ሰላም የለም። እየበሉ ረሃብ ነው፣ እየለበሱ ብርድ ነው፣ እቤት እያደሩ ብርድ ነው። መርካት መርካት። እግዚአብሔር የሚያረካ ነገር አይሰጣችሁም። ራሱን እርካታ ነው የሚሰጣችሁ። እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ድና ቀረች፣ ሰውነቴ ረክታ ቀረች። እግዚአብሔር ይመስገን። ከጠጡት በኋላ እንደገና የማያስጠማ የሕይወት ውሃ በዛ ሌሊት ያዕቆብን ጋር የታገለው እርሱ ኢየሱስ ክርስቶስ ነው። ስሙ ይባረክ። እግዚአብሔርን ማየት ማለት ረክቶ መቅረት ነው። ይሄ ብቻ አይደለም፣ መኖርን ጭምር መርካት ነው። በዮሐንስ ወንጌል በምዕራፍ 14፣ ዮሐንስ ወንጌል ምዕራፍ 14 ፊልጶስን እናገኘዋለን። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። በእርግጥ በእርግጥ ኢየሱስ ጸሎቱን አርሞለታል። ምክንያቱም ኢየሱስ አጠገቡ የቆመው በአብ ክብር በአብ እኩያነት ነው። ጌታን እንደ ትንሽ ቆጥሮ አብ ይበልጠዋል ብሎ አስቦ አብን አሳየንና ይበቃናል አለው። አይ እኔም አምላክ ነኝ፣ እኔም በአብ ክብር ነው ያለሁት ብሎ መለሰለት። ግን አብን አሳየንና ይበቃናል ትልቅ ጸሎት ነው። ይበቃኛል የምንለው አብን ስናይ ነው። አለበዚያ ይበቃኛል አንልም። የመቅበዝበዝ የመንከራተት ተቀምጦ የመሄድ ተኝቶ የመብረር ህይወት ነው የምንኖረው። ይበቃኛል የሚያሰኘው እሱ ብቻ ነው። ስምዖን አረጋዊን በሉቃስ 2 ላይ ታስታውሳላችሁ። ያንን የእግዚአብሔርን መፍትሄ ዓለምን የሚያድነውን ማዳኑን በታቀፈ ጊዜ ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና እንግዲህ ባሪያህን በሰላም ታሰናብተዋለህ። ምን ማለቱ ይመስላችኋል? አንተን ባየ ዓይኔ ሌላ ሳላይ አሰናብተኝ፣ ላንተ በዘመረ አፌ ለዓለም ሳይዘምር በሰላም አሰናብተኝ። ለጌታ ከሆንን በኋላ ለሌላ ለመሆን ደቂቃ ሲቀረን እግዚአብሔር ያሳልፈን። አያምርብንም። ጠላትም በደስታ አይቀበልንም፣ በበቀል ነው የሚሰናዳብን። የጌታ ከሆንን በኋላ ማንም ሊነካን አይገባም። የንጉስን ወዳጅ ማን ይነጥቃታል? እዛ ሀገር ሆኖስ ነጥቆ እንዴት ይኖራል? እግዚአብሔር የዳርቻዎች ገዢ ነው። የሱ የሆነው ተነጥቆ በሰላም መኖር የለም። ፊልጶስ አብን አሳየንና ይበቃናል አለ። ስምዖን አረጋዊ ክርስቶስን ካየ በኋላ ባሪያህን በሰላም አሰናብተኝ አለ። መኖርን ረካ። ቀዳማዊ ኃይለ ሥላሴ ደብረ ዘይት ሂደዋሉ። አንድ ሴት ወይዘሮ ጨበጡ። እኛ ሴት ወይዘሮ እጃቸውን በነጭ መሐረብ አስረው ሰው አልጨብጥም ብለው ዋሉ። ምን ነው ቢባሉ ጃንሆይን በጨበጠ እጄ ማንንም አልጨብጥም አሉ። አዎ ወገኖቼ፣ ጌታን ባነገሰ ልብ ማንን እናነግሳለን? ለጌታ በዘመረ አፍ ለማን እንቀኛለን? እሱን ባደመጠ ጆሮ ምን እንሰማለን? የእርሱ እንደሆንን እንቅር። አዎ እግዚአብሔርን ማየት ምንድን ነው? ከሁከት መዳን ነው። መዝሙር 15 ቁጥር 8 ላይ መዝሙር 15 ቁጥር 8 ላይ ነብዩ ዳዊት እግዚአብሔርን አይቶታል። እግዚአብሔርን በእምነት ነው ያየው። ወገኖቼ እግዚአብሔር ሁል ጊዜ እግዚአብሔርን በፊቴ አየዋለሁ። አንዳንድ ጊዜ ነው፣ የጉባኤ ሰዓት ነው። ሁል ጊዜ እግዚአብሔርን በኋላዬ ነው፣ ተከተለኝ ነው አይደለም፣ በፊቴ ቀዳሚ ሆኖ ሲመራኝ የሕይወቴ ፊት አውራሪ ሆኖ አየዋለሁ። በቀኜ ነውና አልታወክም። እግዚአብሔር ይመስገን። ከሺህ ሰራዊት ይልቅ እግዚአብሔር ይሞቃል። ከሺህ ወዳጅ ይልቅ እግዚአብሔር ይጠጋጋል። እግዚአብሔርን በእምነት ስናየው ከሁከት እንድናለን። ጠላት ሹክ የሚልብንን ሰዎች በምስጋና የተቀበልነውን ጉዳያችንን እየቆሰቆሱ ምሬት የሚዘሩብንን ጉዳይ ሁከትን ሁሉ ጸጥ የሚያደርግ እግዚአብሔርን ማየት ነው። ሁል ጊዜ እግዚአብሔርን በፊት ያየዋለሁ፣ በቀኝ ነውና አልታወክም። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል። ልብን የማንጻት ጠቀሜታው እግዚአብሔርን ማየት ነው፣ ለማየት ነው። እግዚአብሔርን ለማየት ነው። እግዚአብሔርን ስናይ በምድረ በዳ እንጽናናለን፣ እንደረካን እንቀራለን። አመስግነን አንራገምም። መኖርን እንረካለን፣ ከሁከት እንድናለን። እግዚአብሔር ንጹሕ ልብ ይፍጠርልን። አቤቱ ጌታችን ሆይ ይህንን ልባችንን የሰራኸው አንተ ነህ፣ ያበላሸነው ደግሞ እኛ ነን። እግዚአብሔር ሆይ ልባችንን ስንመለከተው፣ በቃልህ መነጽር ስናየው፣ ቃልህ ሲመረምረን ጌታ ሆይ ጥልቁን ነገራችንን ስናየው፣ የአንዳንዶቻችን ልብ ተራራ ነው፣ በትዕቢት ያበጠ በንቀት የተሞላ። የአንዳንዶቻችን ልብ ሸለቆ ነው፣ በፍርሃት ባልችልም ባይነት የታፈነ። የአንዳንዶቻችን ልብ ጠመዝማዛ ነው፣ ሰዋዊ መንገድ የሚጠቀም ሰዋዊ ብልሃት የሚጠቀም ነው። የአንዳንዶቻችን ልብ ሸካራ ነው። እግዚአብሔር አንተ የልብ ሐኪም ነህ። ዮሐንስ ነግሮናል በልባችን እንደምታልፍ። አውራው ጎዳናው አንተ የምታልፍበት አይደለም፣ የምታልፈው በልባችን ነው። እባክህ ይህንን ልባችንን ውሰድልን። አንተ የቀደስከው፣ አንተ የፈወስከው፣ አንተ የጠገንከው ልብ በስምህ ጨምርልን። አስተሳሰባችንን አመለካከታችንን ሁሉ ጌታ ሆይ ለውጥልን። የበደለን እሱ ነውና ጌታ ሆይ አመስግነን እንደገና የምናጉረመርመው፣ በርትተን እንደገና የምንዝለው፣ በውስጣችን የምንበጠበጠው፣ በባህር ውስጥ እንዳለ ማዕበል ውስጣችን ሲታመስ የሚውለው ጌታ ሆይ ባለማመን ሁለንተናን ለአንተ ባለማስረከብ የልብን ዙፋን ለአንተ ባለመልቀቅ ነውና እባክህ ዛሬ ያለ ስስት ልባችንን ውሰደው። ለአንተ ከሰጠን በኋላ እንደገና እንዳንቀበልህ እርዳን። ልባችንን ጌታ ሆይ እኛ ከማንደርስበት የሰዎች ፍላጻ ከማይደርስበት ከሰማይ ከመንበር ስር አኑርልን። ሁሉን የምትችል ጌታ ስለረዳህን ተመስገን። ምስጋና የባህሪ ገንዘብ የሆነ ስምህ ይቀደስ። እኛን የተናገርክ ሰው ብለህ ሳትንቅ ድምፅህን ያሰማህን ጌታ ለመፍትሄና ለጉብኝት የተናገርከን አምላክ እናመሰግንሃለን። ጌታ ሆይ ዓይኖቻችን እንዲኳሉ አጥርተው አንተን እንዲያዩ ልባችን እንዲወለወል መስታወቱ ሁሉ እንዲጸዳ አንተን በማየት የምድረ በዳ መጽናናት፣ አንተን በማየት ረክቶ መቅረት፣ አንተን በማየት የበቃኝ ኑሮ መኖር፣ አንተን በማየት ከሁከት መዳን ይሁንልን። በሰላም ደሴት አሳፍረን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። ክብሩ ለእግዚአብሔር ይሁን። ሳምንት እንቀጥላለን። እግዚአብሔር ይባርካችሁ።